አዎ፣ አሁን ተቀበለች።
Oh my God.
ለጥ ብዬ ተኝቼ ይመስለኛል። ወይ ጉድ! እሺ፣ ይሄ ምንድን ነው? ህፃናቱ የሚቦርቁበት አለ አይደለም? እዛ ላይ እንዲሁ ዧ ዧ ስትል አየኋት። ወይ ግሩም! እሺ፣ እንደው አይታዘቡኝና አባዳዲ፣ ልቤ በፍቅር ጦር ጠቅ ሲደረግ ይሰማኛል። ከዛ ወይ ጉድ! እሺ፣ ይሄ ምንድን ነው? ህፃናቱ የሚቦርቁበት አለ አይደለም? እዛ ላይ እንዲሁ ዧ ዧ ስትል አየኋት። ወይ ግሩም! እሺ፣ እንደው አይታዘቡኝና አባዳዲ፣ ልቤ በፍቅር ጦር ጠቅ ሲደረግ ይሰማኛል። ከዛ እንዲያው ይመስለኛል ወደ እሷ እጠጋለሁ። አባዳዲ። እሺ፣ እዥው እዥው። ስንል በደስታ ኋላ ለካ የልጆች እናት ናት። እንደው አባዳዲ ልጅ ቢባሉ ልጅ መሰሎት? አላፈናፍን አላንቀሳቅሳሉ ልጆቹ።
ኧረ ከእሷ እየገፋኋት እኮ ነው። ስራና አሳይኝና ከዛ እጫወታለሁ። መጀመሪያ አሳይኝ እንዴት ነው? እባክህ ቶሎ ጨርስና እንሂድ አቦ።
በኋላ አባዳዲ እንደው ቀስ ብዬ ይመስለኛል።
ጉድ ፈላ። እሺ።
ደግሞ እንደገና እማላውቀው ስፍራ ላይ ተጋድሜ ይመስለኛል። አልኩና
ልትስማት
ነበራ። እንዴት? ቋንጃዬን ተሰበርኩ እንጂ።
የዛሬው ደግሞ ልዩ ነው። እሺ፣ ኋላ መጨረሻ ባነንክ?
አዎ፣ ሌላ ቤት ውስጥ።
ደግሞ እንደገና።
እዚህም ይሳካልኝ ብዬ የማልችለውን ዋና አስተማሪ ሆኜ ነበር። እንደው እኮ የከተማ ሰው እኮ ነው መስለው በእድሜ።
ከዛስ?
ከዛማ ያው እዚህ እድሌን ሞከርኩ።
ተቀበለች?
አዎ፣ አሁን ተቀበለች።
እና የህልሙ መጨረሻ ምን ሆነ?
እንዴቸው አንዴ ኦሮሚያ ስባንን፣ አንዴ ትግራይ ስነቃ፣ አንዴ ዶርዜ ሲወስደኝ፣ አንዴ ኮንሶ ሲከተኝ፣ አንድ እረፍት ሳላገኝ ኋላ ብንንስል ለካ እዚሁ ቤቴ አልጋዬ ላይ ሆኜ ነው ኢትዮጵያን የምዞረው አባዳዲ።
ይሄማ በጣም ቀላል ነው ልጅ ላቀው።
እንዲያው ይሄ ነገር ፍቺው ምን ይመስልዎታል?
እንግዲህ ፍቺው ምን መሰለህ? በኢትዮጵያ ካሉ ብሔር ብሔረሰቦች አብዛኞቹን ቤት አድረሃል። እነዚህን ሁሉ ባህላዊ ቤቶች አንድ ግቢ ውስጥ በአማረ እና በተዋበ ሁኔታ አሰናድቶ የያዘው፣
ያን የመሰለ የተንጣለለ አረንጓዴ ጥቅጥቅና የተጠበቀ ደን ያለው፣ አእዋፍ ጠዋት ስትነሳ ዝማሪያቸውን፣ ቀን ቀን ደግሞ ሙዚቃቸውን የምትሰማበት፣ የተንጣለለ የግቢና የቤት ውስጥ መዋኛ ገንዳ ያለበት፣ እንደዛ በለመለመ አረንጓዴ መስክ ፈረስ የጋለብክበት፣
እየሰማህ ነው ልጅ ላቀው?
ያማረና የጣፈጠ ምግብ የምትበላበት፣ ልደትህን ብትል ሰርግህን ደስ ብሎህ የምታከብርበት፣ በአረንጓዴ ተክሎች የተንቆጠቆጠው፣
ቢደክምህ ወገብህን ለመታሸት ለሴቱ ጥፍሩን ለወንዱ ጸጉሩን የሚሰራበት፣
እንዲህ ያማረና የተዋበ የዘመነ የሁሉንም
እና የህልሙ መጨረሻ ምን ሆነ?
እንዲችው አንዴ ኦሮሚያ ስባንን፣ አንዴ ትግራይ ስነቃ፣ አንዴ ዶርዜ ሲወስደኝ፣ አንዴ ኮንሶ ሲከተኝ፣ አንድ እረፍት ሳላገኝ
ኋላ ብንንስል ለካ እዚሁ ቤቴ አልጋዬ ላይ ሆኜ ነው ኢትዮጵያን የምዞረው አባዳዲ። ይሄማ በጣም ቀላል ነው ልጅ ላቀው።
እንዲያው ይሄ ነገር ፍቺው ምን ይመስልዎታል?
እንግዲህ ፍቺው ምን መሰለህ? በኢትዮጵያ ካሉ ብሔር ብሔረሰቦች አብዛኞቹን ቤት አድረሃል። እነዚህን ሁሉ ባህላዊ ቤቶች አንድ ግቢ ውስጥ በአማረ እና በተዋበ ሁኔታ አሰናድቶ የያዘው፣
ያን የመሰለ የተንጣለለ አረንጓዴ ጥቅጥቅና የተጠበቀ ደን ያለው፣ አእዋፍ ጠዋት ስትነሳ ዝማሪያቸውን፣
ቀን ቀን ደግሞ ሙዚቃቸውን የምትሰማበት፣ የተንጣለለ የግቢና የቤት ውስጥ መዋኛ ገንዳ ያለበት፣
እንደዛ በለመለመ አረንጓዴ መስክ ፈረስ የጋለብክበት፣
እየሰማህ ነው ልጅ ላቀው?
ያማረና የጣፈጠ ምግብ የምትበላበት፣ ልደትህን ብትል ሰርግህን ደስ ብሎህ የምታከብርበት፣ በአረንጓዴ ተክሎች የተንቆጠቆጠው፣
ቢደክምህ ወገብህን ለመታሸት ለሴቱ ጥፍሩን ለወንዱ ጸጉሩን የሚሰራበት፣
እንዲህ ያማረና የተዋበ የዘመነ የሁሉንም ብሔረሰብ ባህልና የአኗኗር የቤት አገነባብ ጥበብ አንድ ግቢ ውስጥ የያዘው
እዚች 130 ኪሎ ሜትር ርቀት ላይ ወሊሶ ውስጥ ያለው ነጋሽ ሎጅ ነው። እዛ ሄደህ ልትዝናና ነው ማለት ነው የኔ ልጅ።